የአራዶች ጨዋታ በአራዳ ኤፍኤም 95.1 አስፋው ስለሺ መልቲ ሚዲያም ከአራዳ ሬዲዮ 95.1 ጋር በመተባበር ወደውት የሚያደምጡት አድምጦ የሚያተርፉበት ስፖርትና መዝናኛ ፕሮግራም።
ከ endurance፣ ከ strength፣ ከተለያዩ ይሄ አሰልጣኝ ነግሮ
አትሌቲክስ ራሱ endurance ስላለ
ዘወትር ማክሰኞ፣ ሐሙስና ቅዳሜ ይደመጣል። የአራዶች ጨዋታም ይመረጣል። የአራዶች ጨዋታ።
ደስታ፣ ጨዋታ፣ እልልታ።
ሰላም፣ እንደምን አረፈዳችሁ የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን። ይህ ዘወትር ማክሰኞ፣ ሐሙስና ቅዳሜ ተዘጋጅቶ የሚቀርብላችሁ የአራዶች ጨዋታ የተሰኘው የስፖርትና የመዝናኛ ፕሮግራማችን ነው። እዚህ ስቱዲዮ ውስጥ አብርሃም ተክለማርያም፣ አስፋው ስለሺና እኔም ሰወርቅ አለባቸው ከቴክኒሽያናችን ሄኖክ ኃይሉ ጋር በመሆን እስከ 4 ሰዓት ድረስ የተለያዩ መረጃዎችን ወደ እናንተ እያደረስን አብረናችሁ እንቆያለን። እንግዲህ በዛሬው ፕሮግራማችንም እንደተለመደው በርካታ የሀገር ውስጥና የውጭ መረጃዎችን ይዘናል። እንደምን አደራችሁ?
እንደምን አደርሽ ምሳ።
እንደምን አደራችሁ አድማጮቻችን፣ እንደምን አደራችሁ ባልደረቦቼ፣ እንዲሁም ደግሞ ቴክኒሻናችን ሄኖክ።
ሁላችሁንም በያላችሁበት ሰላም እንላለን። እንደተለመደው ወይም አሁን ምሳ እንደነገረቻችሁ አጫጭር ስፖርታዊና የመዝናኛ፣ ለጊዜው መዝናኛውን አልጀመርነውም፣ ግን ስፖርታዊ መረጃዎችን እንነግራችኋለን። በሀገር ውስጥና በውጭ ሀገር ስፖርታዊ መረጃዎች ቆይታ እናደርጋለን። ከአጫጭሮቹ እንነሳ። ከአጫጭሮቹ ስንነሳ የኢትዮጵያ እጅ ኳስ ፌዴሬሽን በፕሪሚየር ሊጉ ከሚወዳደራቸው ክለቦች መካከል የቂርቆስ ክፍለ ከተማ እጅ ኳስ ክለብ በ38ኛው የአፍሪካ አሸናፊዎች አሸናፊ ክለብ ሻምፒዮና ላይ ይሳተፋል ተብሏል። የኢትዮጵያ እጅ ኳስ ፌዴሬሽን እንግዲህ የተለያዩ ውድድሮችን ያካሂዳል። በዛ ላይ ተሳትፈው ጥሩ ውጤት ከሚያመጡ ክለቦች መካከል አንዱ ነው የቂርቆስ ክፍለ ከተማ። እንግዲህ ይህ ክለብ በሻምፒዮና ለመሳተፍ ባደረገው ምዝገባ መሰረት ሚያዝያ 5 2019 ኮት ዲቯር ላይ በተካሄደው ኦንላይን የዕጣ ማውጣት ስነ ስርዓት ላይ አምስት ቡድኖች በተካተቱበት በምድብ ኤ ላይ ተደልድሏል። ሻምፒዮናው እንደ አውሮፓውያን አቆጣጠር ከግንቦት 10 እስከ 19 2022 ኒጀር ሚያሚ ላይ ይካሄዳል። እንግዲህ ፌዴሬሽኑ እንደተናገረው ከሆነ የቂርቆስ ክፍለ ከተማ እጅ ኳስ ክለብ በኢትዮጵያን በመወከል በዚህ ውድድር ላይ ይሳተፋል። ይሄ የመጀመሪያውን ይወስነው። ሁለተኛው መረጃችን ከፓራ ባድሚንተን ጋር ይያያዛል። ለአንድ ሳምንት ሲሰጥ የቆየው የፓራ ባድሚንተን የአሰልጣኞች ስልጠና መጠናቀቁን ሰምተናል። የኢትዮጵያ ባድሚንተን ፌዴሬሽን ከመጋቢት 29 እስከ ሚያዝያ 7 2014 ዓ.ም. የፓራ ባድሚንተን የአሰልጣኝነት ስልጠና ሲሰጥ ቆይቷል። በስልጠናው እንግዲህ ከኦሮሚያ፣ ከአማራ፣ ከሲዳማ ክልልና ከአዲስ አበባ ከተማ አስተዳደር የተውጣጡ ሰልጣኞች ተሳትፈዋል። ስልጠናው የኢትዮጵያ ባድሚንተን ፌዴሬሽን ከአፍሪካ ባድሚንተን ኮንፌዴሬሽን ጋር ከዓለም አቀፍ ባድሚንተን ፌዴሬሽን እንዲሁ ተካቶበት ለመጀመሪያ ጊዜ የተዘጋጀ የፓራ ባድሚንተን አሰልጣኞች ስልጠና ነው። የስልጠናው ዋና ዓላማ የባድሚንተን ስፖርት በሁሉም የማህበረሰብ ክፍል ተደራሽ በማድረግ በተለይ አካል ጉዳተኞች በስፖርቱ ተሳታፊና ተጠቃሚ ለማድረግና የፓራ ባድሚንተን አሰልጣኞች ቁጥርን ለማሳደግ እንደሆነ በስልጠናው ማጠናቀቂያ ፕሮግራም ላይ ተነግሯል። እንግዲህ እንደነዚህ አይነት ከአካል ጉዳት ጋር ተያይዞ ስፖርቱ ለሁሉም ህብረተሰብ እኩል ተደራሽ እንዲሆንና አካል ጉዳተኞችም በስፖርቱ ተጠቃሚ እንዲሆኑ የሚደረገውን ጥረት የሚያግዝ ነውና ይሄ በሁለተኛነት ያነሳነው የመረጃ ነው።
ያው አጫጭሮቹ መረጃዎችን ካጠናቀቅን ቅድሚያ የሚሰጠው ለብሔራዊ ቡድን ነው እና የኢትዮጵያ ሴቶች ከ17 ዓመት በታች ብሔራዊ ቡድን ትናንትና በኢትዮጵያ ሰዓት አቆጣጠር ከ10 ሰዓት ጀምሮ በአገሩ ሰዓት ወይም በደቡብ አፍሪካ ሰዓት አቆጣጠር ደግሞ 9 ሰዓት ላይ ቢድቬትስ ዩኒቨርሲቲ ሜዳ ላይ ጨዋታውን አድርጎ ነበር። በዚህም የኢትዮጵያ ብሔራዊ ቡድን ብዙዎች ከገመቱት የተገላቢጦሽ የሆነ ውጤት፣ በእርግጠኝነት ብዙዎች የገመቱት ያው የኢትዮጵያ ብሔራዊ ቡድን ከተሰጠው ግምት የተገላቢጦሽ ውጤት ያመጣል ማለት ይሄን ውጤት ያመጣል ብሎ የገመተ ሰው የለም። ነገር ግን የመጣው ውጤት የተገላቢጦሽ ወይም ደግሞ 3-0 በሆነ ውጤት፣ ሰፊ በሆነ ውጤት ነው ያሸነፈው። በነገራችን ላይ ለመጀመሪያ ጊዜ ነው እንዲህ ሰፊ የሆነ በግብ ልዩነት የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን አሸንፎ መውጣት የቻለው ማለት ነው። እና ይህን ስንመለከት የመጀመሪያውን ግብ ያስቆጠረችው የሩስ ወንድሙ ነች። በ11ኛው ደቂቃ አካባቢ ላይ ነው ግቡን ማስቆጠር የቻለችው። ከዛ በኋላ ግን ናታንዶ፣ ይሄ accent ኡ ወደ እነሱ እንትን ነው፣ ግን ፋላ በሚለው በእኛ እንትን ምንለው የተሻለ ነው። ይቺ ተጫዋች በራሷ ግብ ላይ ነች፣ የመሀል ተከላካይ ነች። ብታምንም ባታምንም 16 ዓመቷ ነው ይቺ ተጫዋች። በ16 ዓመቷ ነው እንግዲህ ለዛ ብሔራዊ ቡድን ተጫወተው። በኋላ ላይ ስለምናነሳው ነው የኛ ብሔራዊ ቡድን ተጫዋቾች እነማን እንደሆኑ እንትን እንላለን። በራሷ ግብ ላይ ወይም ደግሞ deflect አድርጎ ነው ግቡ የተቆጠረባት ማለት ነው። በመጨረሻም ደግሞ ከዚህ በፊት በኢትዮጵያ ቡና፣ በጥረት ኮርፖሬሽን፣ በዳሽን እንዲሁም በድሬዳዋ ከነማና አሁን ደግሞ በሐዋሳ ከነማ የምናውቃት ቁም ነገር ካሳ ነች ሶስተኛውን ግብ ያስቆጠረችው። የኢትዮጵያ ብሔራዊ ቡድን 3-0 በሆነ ውጤት አሸንፏል ማለት ነው። ዛሬ ምሽት ወደ አዲስ አበባ ይመለሳል። ይህች ተጫዋች እንግዲህ በነገራችን ላይ በራሷ ግብ ላይ፣ የደቡብ አፍሪካ ብሔራዊ ቡድን ተጫዋች በራሷ ግብ ላይ ግቡን ያስቆጠረችው በኳዙሉ ናታል province ነው የተወለደችው። 12 March 2006 ነው የተወለደችው እና center back ነች። በጣም በሚገርም ሁኔታ የትምህርት ቤት አሁን high school ተማሪ ነች። ገና 11ኛ ክፍል ተማሪ ነች። የኛዎቹን እግዜር ይወቀው። ከዚህ በፊት በብሔራዊ ቡድን ያገኘቻቸው ውጤቶች በጣም ያስገርማል። በ2019 በኳዙሉ ናታል ሳሶል ሊግ ቻምፒዮን ነች፣ በትምህርት ቤቶች ውድድር ማለት ነው። እንዲሁም ደግሞ በ2018 ደግሞ One Nations Cup bronze medalist ነች። ይቺ ተጫዋች የእኛ ሀገር ተጫዋቾችን መረጃ ማግኘት ስላልቻልን ነው ይህን ያክል ማንሳት ያልቻልነው። አሁን ያለችበት ክለቧ Sunflower Ladies ሴቶች እግር ኳስ ክለብ ውስጥ ነው የተጫወተች የምትገኘው። በጣም በሚገርም ሁኔታ እግር ኳስን ካቆመች በኋላ actress መሆን ትፈልጋለች። ይቺ ተጫዋች እንግዲህ የቀጣዮቹን የደቡብ አፍሪካ ሴቶች ብሔራዊ ቡድንን በእድሜ እርከን ያሉትን በ20 ዓመት፣ ከዛ በኋላ ደግሞ በዋናው ብሔራዊ ቡድን ረዘም ላለ ጊዜ ማገልገል የምትችል ተጫዋች ተብሎ የምትጠበቅ ተጫዋች ነች። 11ኛ ክፍል ተማሪ ነች።
አዎ፣ እንግዲህ የኢትዮጵያ ከ17 ዓመት በታች ሴቶች አሸንፈዋል 3-0 በሆነ ውጤት። እንግዲህ ብዙ ጊዜ ከእድሜ ጋር በተያያዘ የሚደረጉ ውድድሮች
እንከን አይጠፋቸው።
እንዳለ አፍሪካ ውስጥ፣ ኢትዮጵያ ብቻ አይደለችም የዚህ ችግር ተቋዳሽ፣ እንዳለ አፍሪካ ውስጥ የሚደረጉ የእድሜ እርከን ጨዋታዎች የተጭበረበሩና ከእድሜ ጋር የማይሄድ ተጫዋቾች የሚሳተፉባቸው ናቸውና።
10 ዓመት ግን ቀንሰ መጫወት ትንሽ ይከብዳል። ለእግዜሩም ለራስም ትንሽ ከበድ ይላል።
ትናንትና እኔ እንዲያውም ገጻችን ላይ የለጠፍኩትን እንደው ሰው ይፍረድ ብዬ የሁለቱን ፎቶ አውጥቼ ነው ያስቀመጥኩት። አንዳንዴ እንደዚህ አይነት ውጤት ስታመጣም ደስ ይልሃል እንደ ሀገር፣ የሀገር ብሔራዊ ቡድን ሰው ሀገር ሄዶ በሰፊ ውጤት ሲያሸንፍ ደስ ይልሃል። ግን ከእድሜ ጋር በተያያዘ ደግሞ ሁሌም ራሳችንንም ሰውንም ቅድም እንዳልከው ፈጣሪንም እያስቀየምክ የምታመጣው ውጤት ነው።
አዋ አላኖርከኝም እያልከው ነው እኮ አሁን። አላኖርከኝም፣ 10ሩን ዓመት እኮ አላኖርከኝም እያልከው ነው እኮ፣ በሱ ስራ እየገባህ ነው ያለው አሁን። ለምንድን ነው ይሄን ያልኩትኝ? አንድ ምሳሌ እናንሳ። 1993 ዓመተ ምህረት ላይ የኢትዮጵያ ታዳጊዎች ብሔራዊ ቡድን ጨዋታ አርጀንቲና የነበረውን ጨዋታ እናስታውስ።
እና አሸናፊ ግርማ የተሳተፈ።
አዎ፣ በዛ ቡድን ውስጥ የነበሩ ተጫዋቾች በዚህ ሰዓት የት ናቸው ያሉት? እግር ኳስ ከቆሙ ስንት ዓመታቸው ነው? በዛን ወቅት ግን በአርጀንቲናም በሌሎችም ወይም ደግሞ በሆላንድ ብሔራዊ ቡድን ውስጥም የነበሩ ተጫዋቾች ደግሞ በዚህ ሰዓት የት ናቸው ያሉት? መቼ ነው እግር ኳስን ያቆሙት? ይህን እንመልከት አብረን። ምናልባት ደቡብ አፍሪካዎች አጋጣሚ አንዳንድ ግንኙነቶች ስላሉኝ ከነሱ ጋር ለማውራት ሞክሬያለሁ። ከዚህ ሳፋ ወይም ደግሞ South Africa Football Association ውስጥ ያሉ ሰዎች ጋር ማለት ነው። በጣም በጣም የተገረሙትን ታውቃለህ? እኛ አልተሸነፍንም፣ ምናልባት ውጤቱ 3-0 ሊል ይችላል ነው ያሉት። ነገር ግን እኛ መሰረት ጥለን እየሰራን ያለ ነው። ዛሬ የእናንተ ብሔራዊ ቡድን አሸንፎ ሊሆን ይችላል። ነገር ግን ቀጣዮቹን 5 እና 6 ዓመታት ግን consistently ማሸነፍ ቡድን ነው እየገነባን ያለ ነው በእድሜ። እነኚህ ልጆች አንዳቸውም የትልቅ ወይም ደግሞ በእድሜ ከ17 ዓመት በታች ወይም ደግሞ ፊፋና ካፍ ከሚያስቀምጡት እድሜ እርከን በላይ አንድም ተጫዋች የለም። ምናልባት ከኔ በላይ አንተ በደንብ ታውቋለህ ደቡብ አፍሪካ ላይ ያለውን የሕክምናና የወሊድ ሁኔታ፣ ምክንያቱም ሆስፒታል አካባቢ ላይ ነው ብዙዎቹ እንትን የሚሉትና ቁጥጥራቸውን ታውቀዋለህ በደንብ።
አንድ ሰው ሲወለድ ሆስፒታል ነው የምስክር ወረቀት የሚሰጠው። የወሊድ ሰርቲፊኬቱ ምን የሚለው እንደኛ ሀገር የሚሰረዝ የሚደለዝ አይደለም። በተወለድክበት ጊዜ ጀምሮ እያንዳንዱ data በየእድሜ እርከንህ ለሚመለከተው አካል እንትን ስለሚል አንድ ነገር ስትፈልግ ሁሉ ነገርህን ዘርዝሮ የሚያስቀምጥ data ነው ያለውና ካፍም ሆነ ፊፋ በዚህ እንደኛ ምናልባት ማጭበርበሮች እንኳን ቢኖሩ እንደኛ ሀገር ተጫዋቾች ግን 10 ዓመት በክለብ ደረጃ የተጫወተን ተጫዋች እድሜ ቀንሰህ 17 ዓመት ብለህ ይዘህ ሄደህ መወዳደር ትንሽ ያደርጋሉ የሚል እምነት አይኖረኝም። እኔ
ሳውዝ አፍሪካ አሁን ምናልባት አድማጮቻችን ሳውዝ አፍሪካ ምናልባት ወንጀል ይሰራ ይሆናል፣ ሌሎች በጣም harsh የሆኑ ነገሩ የምንሰማ ሊሆን ይችላል። ነገር ግን አንድ አስፕሪን ካለ አንድ ትዕዛዝ አይሸጡላችሁም፣ ካለ ሕክምና ትዕዛዝ አስፕሪን አይሸጡላችሁም። እና ይሄ የዚህ የሕክምናው ሂደት
ከጤና ጋር የተያያዘው ሂደት ትንሽ ጠንከር ያለ ነው።
እኔ መነጽር እኮ ልገዛ ሄጄ መጀመሪያ ተመርመር እንጂ መነጽር ሻጮቹ ናቸው እንዲህ የሚሉት።
ፒያሳ ብትሄድ ግን እንደፈለገ
እንደፈለገ እና እጅግ በጣም ጥብቅ ነው ከዚህ ከሕክምና ጋር።
አዎ፣ ይሄንን ያነሳ ነው ለምንድን ነው ከእድሜ ጋር ያሉት ሂደቶች ትንሽ አስቸጋሪ ናቸው። እንዳልኩ ነው እንግዲህ በኢትዮጵያ ቡና፣ በጥረት ኮርፖሬሽን፣ ከዛ በድሬዳዋ፣ እንደገና በሐዋሳ ከነማ የምናውቃቸው ተጫዋቾች፣ ከዛ ውጭም በአርባ ምንጭ በድሬዳዋ የምናውቃቸው ተጫዋቾች፣ እንዲሁም ከዚህ በፊት ደደቢት እንኳን ከፈረሰ ስንት አመቱ ነው ሴቶች ቡድን፣ በአዳማ ከነማና በተለያዩ ክለቦች የምናውቃቸውን ተጫዋቾች በዚህ ቡድን ውስጥ እድሜ ከ17 ዓመት በታች ነው ብሎ እንትን ማለት እንግዲህ አስቸጋሪ ነው። እህታችን ምን ትያለሽ?
ያው እንግዲህ ይሄ የእድሜ እንትን እርከኑ አሁን የሚመረመር ከሆነ፣ አሁን ፊፋም ሆነ ካፍ የሚመረምረው ከሆነ በጣም ትልቅ ቅጣት ነው የሚጠብቀን። እኛ እንደ ሀገርም የሀገርንም ስም የሚያጠልሽ ነው። በጣም ብቃት ያላቸው እንደዚህ እንትን ሰፈር ውስጥ እንኳን የሚሰሩ በጣም ብዙ ሴቶችን እናውቃለን። በእድሜያቸው እነሱ ላይ መስራት ቢቻልና ወደ ላይ እነሱን አሳድጎ መጫወት ብንችል ለኛም ውጤት ማምጣት የሚቻልበት እንደሆነ ያው ከነሱም እኮ ተመልክተናል አይደለ? እንደዚህ 16 ዓመት ሙሉ መረጃ እንኳን እንደዚህ እኛ ሀገር የትኛው ተጫዋች ነው መረጃው እንደዚህ በደንብ የሚገኘው የሚለውን ስንመለከት በጣም ከባድ ነው።
እንዳይገኝ ስለሚፈልግ ነው እንጂ ማግኘት ትችያለሽ።
አዎ፣ እንዳይገኝ የሚፈልገው እድሜው ላይ ችግሮች
ስላሉ ነው። በነገራችን ላይ 30ውም ተጫዋቾች profile እኔ ስልኬ ላይ ያለው ሳውዝ አፍሪካ ብሔራዊ ቡድን አሰልጣኞቹም coaching staff ኦቹም የሁሉም profile ኣቸው አለ። የእኛ ተጫዋቾች ግን አይደለም profile ኣቸውን ፓስፖርታቸውን ከሚመለከተው ሰው ውጪ ሌላ ሰው እንዲይዙ አይፈልጉም። ማለት ያው ለምን እንደሆነ ይገባናል ሁላችንም። ይሄንን ነገር ምናልባት አስፋውም ታስታውስ ከሆነ የ20 ዓመት በታች ብሔራዊ ቡድኑ ሴቶች ብሔራዊ ቡድኑ የአሰልጣኝ ፍሬ ኃይለ ገብርኤል ቡድን ላይ በጣም ብዙ ነገር ብለናል። በጣም ብዙ ነገር እግር ኳስን 11 ዓመት የተጫወተች ተጫዋች፣ እኔ ቆጥሬ 11 ዓመት የተጫወተች ተጫዋች ከ20 ዓመት በታች ተብሎ ግን ፓስፖርት ተዘጋጅቶላት በዛ ብሔራዊ ቡድን ውስጥ ተሳትፋ አይቻታለሁ። ስም መጥቀስ ነው የቀረን።
አንተ ደግሞ ሴቶችም ላይ ስልጠናውም ላይ ስለነበርክና ስላሰለጠንክም በቅርበት ታውቃቸዋለህ።
በደንብ።
ብዙ ጊዜ የሴቶችን እድሜ ለማግኘት የተመዘገበ ነገር ስለማይኖር አንተ ካሰለጠንክበት ጊዜ ጀምሮ የነበረች ልጅ አሁን 19 ዓመት ወይም ከ20 ዓመት በታች ከተባለ በጣም የሚገርሙ አንዳንድ የእድሜ ቁጥሮችን እንመለከታለን። ለምሳሌ አለብሾ ላይ አለብሾ ነፍሱን ይማረውና አለብሾ ሲያሰለጥናቸው የነበሩ ልጆች የነበሩ ልጆች ያለብሾ ቡድን ውስጥ እንግዲህ አለብሾ ራሱ በህይወት ካጣ ነው ወደ ኋላ ሄደ።
ያለብሾ ቡድን ውስጥ ሲሰለጥኑ ጥር 8 1997 እሁድ ቀን ያጣ ነው።
97 ማለት ነው። 97ን ወደ ኋላ ብትመለስ ስንት ነው የሚሆነው? እስካሁን
ተው እንጂ
ወደ 17 ዓመት 17 ዓመት።
17 ዓመት 17 ዓመት የዛኔ እንደው 17 ዓመት ብትሆን እግር ኳስ እንግዲህ የሴቶቹ እንኳን ተፈቅዶላቸው እነ
አዲስ
አዲስ ምናምን የነበሩበት ጊዜ እኮ እና አብርሃም እኮ ቤት ድረስ ሄደው ኃላፊነት እየወሰዱ ነበር ይዘዋቸው የሚወጡት።
እንደገና ለማዋሱ
እግር ኳስ አይፈቀድም ነበር በሴቶች፣ እንኳን ሴቶች እኛም ወንዶቹ እየተደበቅን ነበር ከቤተሰብ የምንጫወተውና እንደው 34 ዓመት የሞላቸው ሰዎች አሁንም 21 22 ወይም ከ20 ዓመት በታች ውስጥ ስታገኛቸው እንደ ሀገር ማሸነፋችን ጥሩ ቢሆን ግን ነገ ምንም አይጠቅሙንም እነዚህ ሰዎች።
እስካሁንም የጎዳን አስፈው ይሄ ነው። በነገራችን ላይ ቅድም አንስቼ እልሃለሁ 1993 ላይ የተሰራውን ነገር ነግሬሃለሁ። 29ና 28 ዓመት የሆነውን ተጫዋች ሳይፈልግ አጉብጠኸው፣ ሳይፈልግ እድሜውን ቀንሰኸው 17 ዓመት በታች ነው ብለህ ታጫውተዋለህ። ውጤቱን አየነው እኮ ከዛ
እነ ሮበን፣ እነ ቫን ፐርሲ ከነ አሸናፊ ግርማ ጋር የተጫወቱ ተጫዋቾች።
አሪያን ሮበን እንግዲህ አሁን 1 ዓመት ወይ 2 ዓመት የሆነ ነው ኳስ ካቆመ። Almost አሸናፊ ግርማ እግር ኳስ ካቆመ ከ12 ዓመት በላይ ወይም ከ11 ዓመት በላይ ሆኗል። ይሄንን ስንል ደግሞ ለምንድን ነው የሚሾፈው ነው? እኔ ለምሳሌ አሁን የኢትዮጵያ እግር ኳስ ፌዴሬሽን፣ ባህልና ስፖርት ሚኒስቴርም በየክልልና በየከተማ አስተዳደሮች የስፖርት አካዳሚዎችን እየከፈተ ነው። ወጣቶችና ስፖርት አካዳሚ ውስጥ የሚሰለጥኑ ጥሩነሽ ዲባባ፣ አምቦ ጎል ፕሮጀክት በየክልሉ የኢትዮጵያ እግር ኳስ ፌዴሬሽን እንደ pilot project እያለ የሚይዛቸው ተጫዋቾችም ምን ሊደረጉ ነው?
አሁን እንዲያውም ትጥቅ እየሰጠ ነው።
እነኚህ ልጆች አሁን okay መቼም በደርዘን አትሸጣቸውም እኮ እያወጣ።
ለዘላቂውም እኮ እነሱ እንትን ቢሉ ነው የሚሻለው።
አሁን የደቡብ አፍሪካ ብሔራዊ ቡድን አሰልጣኞችና አመራሮችም ያሉት ምንድን ነው? ምናልባት ይሄ ውጤት መሸነፋችን ጊዜያዊ ደስታ ሊሰጣችሁ ይችላል። ዘላቂ መፍትሄ ግን እኛ ጋር ነው ያለው። ምክንያቱም በአግባቡ በእድሜ እርከን እየሰራን ያለ ነው። ከዛ በኋላ ግን የቀጣዮቹን 5ና 6 ዓመታት የማይሸነፍ ብሔራዊ ቡድን፣ እስከ ዓለም ዋንጫ መጓዝ የሚችል ብሔራዊ ቡድን እንደምንገነባ በእርግጠኝነት እንናገራለን ያሉት። ይሄ በወንዶቹም ያለ ችግር ነው በነገራችን ላይ።
አዎ፣ በወንድ እኛ አሁን ስፖርተኛ በአጠቃላይ ወንዶች እግር ኳስ ብቻ
በነገር ላይ አትሌቲክሱም ላይ አሁን አሰላ የነበረውን ጉድ ተመልክተናል። ጸጉሩ የተመለጠ ሰው 19 ዓመት ተብሎ እኔ እንደውም ሸላሚ ነው የሚመስለኝ።
ከ20 ዓመት በታች።
አሁን ሰውየው ሱፍ ቢለብስ ሸላሚ ነው እንጂ ተወዳዳሪ አይመስልም። እኔ እውነት ለመናገር አሎሎ ውርወራ ያሉ ሰዎች እንትን ይሄ body builder ነው የሚመስሉት። Muscle ኣቸውን አይተህ ከሆነ አሁን 17 ዓመት ብትለኝ እንዴ የትኛውን የተመጣጠነ ምግብ የበላ ሰው ነው እኛ ሀገር እንደዛ የሚፋፋው በ17 ዓመቱ?
በተበታተነ
የእድሜ ስንትን አይደረግላቸውም ወይ ምርመራ ይደረግላቸው?
ይሄ በአትሌቲክሱም ብቲ በውሃ ዋናውም ብቲ ብዙ ጉድና ሸፍጥ ያለበት ነው።
በነገራችን ላይ ይሄ ራሱ MRI የሚባለው መሳሪያ በራሱ around ነው የሚሰጥሽ። Around ለምሳሌ አንቺ 17 ዓመት ብትሆኚ 17 እና በዛ ዙሪያ ብሎ ነው የሚነግርሽ እና እሱም ስህተት አለው።
ምሳሌ እኮ ነግሬሃለሁ አስፋው፣ የምታስታውስ ከሆነ ታላቁ እድሜ ትንሽ ነው ተብሎ ታናሽ ደግሞ እድሜ ትልቅ ነው
ታናሽ ወደቀ፣ ታላቅ አለፈ።
በብሔራዊ ቡድን ማን ነው በክለብ ደረጃ ሳይወዳደር ያለፈባቸው እንትኖች አሉ። ይሄን ስንመለከት አሁን ሳይንሳዊ የሆኑ ግኝቶች 100% perfection ላይ አይደርሱልሽም። የባለሙያውም እና የቴክኖሎጂውም ድጋፍ አንድ ላይ ሆኖ ወደ ያቀራርባል እንጂ 100% ግን ተፈጥሯዊ የሆነው ነገር ነው። እኔ
ጭንቅላት ነው ማሰራት ያለበት።
ይሄንን ነው የምልህ። የኢትዮጵያ እግር ኳስ ፌዴሬሽን አመራሮችም አሰልጣኞችም ምናልባት ጊዜያቸውን የቆይታ ጊዜያቸውን ለማራዘምና ብሔራዊ ቡድን አሰልጥነዋል ለመባል እንዲሁም ደግሞ በእኛ ጊዜ ብሔራዊ ቡድኑ እንደዚህ አይነት ውጤት አመጣ የሚለው ይሄ ጊዜያዊ የሆነው ውጤት ሸሽተው ይሄ በእግር ኳስ ፌዴሬሽን ብቻ አይደለም፣ በየትኛውም ፌዴሬሽን ውስጥ ያሉት ስፖርት ኮሚሽንን በተመሳሳይ መልኩ ወጥነት ያለው
ክልሎች ደግሞ ክልሎች የቆይታቸውን ጊዜ ለማስረዘም እንዲሁም ደግሞ እንደው ይሄ ክልል እንዲያሸንፏል እንዲባል ብቻ በተለይ በአትሌቲክሱ ይዛቸው የሚመጡት በጣም የሚያስቁ
በሁሉም ስፖርቶች እኔ አፌን ሞልቼ መናገር እችላለሁ። በሁሉም ስፖርቶች ላይ ያለ ችግር ነው እንዳልኩት። አሁን ለሰው ምን አንመችም፣ ለፈጣሪም አንመችም። አሁን at least ለአንዱ እንመች፣ ወይ ለፈጣሪ ወይ ለሰው። ከሁለቱን ማጭበርብረን ደግሞ የህሊና ወቀሳ ይመጣብናል እና ባለሙያዎቹም እኔ በጣም እኮ የሚያስቅህ ኧረ እንለፍ። ለማንኛውም ወደ ሌላኛው ሂድ ሰዓት ስለማይበቃ።
ከእድሜ ጋር በተያያዘ
ማሸነፉ ብሔራዊ ቡድኑ ጥሩ ነው፣ ያስደስታል። ነገር ግን በተገቢውና በአግባቡ ቢሆን ደስ ይላል። ዛሬ የተገኘው ደስታ በእርግጠኝነት ነገ እነ ናይጄሪያንና የግብፅና አሸናፊ ነው የምናገኘው። እንግዲህ ከዛ በኋላስ ነው ጉዱ የሚጀምረው እዛ ጋር ነው። ከኛ ደግሞ የባሰው ሲመጣ ምንድን ነው የምንሆነው? ለምሳሌ ከጋና ጋር የነበረውን ጨዋታ ተመልክተናል እኮ ከነ ታንዛኒያ ከነ ናሚቢያ ምናምን ጋር አልፈን አልፈን መጣንና በኋላ ላይ ግን እነ ጋና ጋር ስንመጣ ምናልባት ጨዋታውን በቀጥታ ስለተከታተልከው በእንቅስቃሴ ረገድ እኛ ልንበልጥ እንችላለን። በአካል ብቃትና በሌላው ነገር ግን አጠገባቸው ሲቆም ተጫዋቾቹ ትንሽ ጡንቻቸው የእኛ ሀገር የወንድ እግር ኳስ ተጫዋቾች አይነት መስል ነው። ሰውነታቸው ጠንከርከር ያለ ነው። ኳሱን ሲመቱት ራሱ ትንሽ ጠብሰቅ ያለ ነው። ድምጽ ያወጣል። ይሄንን ስታይ ከኛ ከፍ ያሉት ደግሞ ናይጄሪያ ሲመጡ ምንድን ነው የምትሆነው? እጅ ትሰጣለህ በቀላሉ። እንዲሁም ደግሞ ባለፈው ጨዋታ ላይ ኡጋንዳን አሸንፎ የመጣው ቡድን ላይ የነበሩትን ተጫዋቾች ለምንድን ነው credit የማይሰጣቸው? የአሰልጣኞቹን የውጤት እንትን እያንጣጣልኩኝ አይደለም። እኔ በነገራችን ላይ እውቅና መሰጠት አለበት፣ ምንም ጥያቄ የለውም።
ነገር ግን ዛሬ የሚገኘው ጊዜያዊ ውጤት ነገ ደግሞ ዘላቂ የሆነ ችግር እንዳይፈጥርብን ነው የምፈራው።
አዎ፣ እድሜ ላይ መስራት መቻል አለብን። በተለይ ከዚህ ከእድሜ ጋር ተያይዞ የሚመጡ ውጤቶች ጊዜያዊ መኩራራትን ብቻ ነው የሚሰጡንና ዘላቂ ለማድረግ
የፌዴሬሽኑም ልፋት ከንቱ ነው ማለት እኮ ነው። እንደዛ ከሆነ በሁለቱም ጾታዎች እየሰራቸው ያሉት የፕሮጀክት እንትኖች በጣም ልፋትና ብክነት ነው ማለት ነው።
አዎ፣ ከታች እየተሰሩ ያሉት ስራዎች ወደ ላይ መታየት ካልቻሉ ውድድሮች ላይ ፌዴሬሽኑ ምንድነው እየሰራ ያለው ጥያቄ ምልክት ውስጥ የሚከት
ትጥቅ ድጋፍ ማድረጉ ባለሙያዎችን ማፍራቱ አስቸጋሪ ነው የሚሆነው።
አሁን ደግሞ ፕሪሚየር ሊጉን ለሚመራው ለራሱ ሊጎቹ ራሳቸውን እንዲመሩ ከሰጠህ፣ ለምሳሌ የኢትዮጵያ ቤት ኪንግ ፕሪሚየር ሊግ የሚመራው በአክሲዮን ማህበሩ ነው። ስለዚህ ፌዴሬሽኑ ልማት ስራ ላይ ነው። ልማት ማለት ደግሞ አንድ የታዳጊ ወጣቶችን ማብቃት ነው። ስለዚህ እነሱ በዚህ አይነት ውድድር ላይ እንዲሳተፉ የሚችሉ ልጆችን ማፍራት ካልቻለ ምን ያደርጋል ልማት?
እንደዛ ነው እንግዲህ።
ወደ ሌሎች መረጃዎች ስናልፍ የወልቂጤ ተጫዋቾችን እናገኛለን። በነገራችን ላይ ከዚህ ከወልቂጤ ጋር ተያይዞ ብቻ ሳይሆን እንዳለ የኢትዮጵያ የክለቦች ችግር ከደሞዝ ጋር የተያያዘ።
አዎ፣ ከደሞዝ ጋር ደሞዝ ባለመክፈል ባለፈው ሰበታ ከነማ እንደዚሁ ተመልክተን ነበርና አሁንም እንግዲህ የወልቂጤ ተጫዋቾች አሁን በዚህ 2 ሳምንት ውስጥ ደሞዝ ካልተከፈለን እስከ አርብ ድረስ ደሞዝ ካልተከፈለን ምንም አይነት ልምምድ አንሰራም ብለው እንግዲህ የ30 ተጫዋቾች ፊርማ ያለበት ደብዳቤ ለክለቡ አስገብተዋል።
እስከ አርብ ድረስ
ይሄ ነገር ወዴት እየሄደ ነው? ክለቦች የሚያገኙትንስ ገንዘብ ለተጫዋቾች በስነ ስርዓት አይከፍሉም ወይ? ምንም አይነት ከፍተኛ ገንዘብ ይከፈላቸዋል ብንልም ተጫዋቾች እነሱም የሚያስተዳድሩት ቤተሰብና እንደዚሁም መደገፍ ያለባቸው በአካባቢያቸው ያሉ ሰዎች አሉና እንዴት ነው ገንዘብ ሳይከፈላቸው ተጫዋች አቅምህን አውጥተህ ተጫወት ለክለብክ ሁሉንም ነገር ስጥ እያልን እየጠየቅን እንደገና ደግሞ በዚህ ጋር ገንዘብ አለመክፈል ማለት በጣም ከባድ ነው የሚሆነውና
ግን እኮ ስራ አስኪያጁ እኮ ደሞዙን እየገሸለጠ ነው እኮ።
የሚገርመው እሱ ነው። እዛ ከላይ ያሉት አመራሮች የራሳቸውን የሆነ ገንዘብ ይወስዳሉ፣ ተጫዋቾች ግን ምንም አይነት ገንዘብ አይከፈላቸውም።
ከማሊያቸው ጋር ዱቤ ነገ እንጂ ዛሬ የለም የሚል
ወይም ደግሞ ውሉ ላይ ዱቤ ነገ እንጂ ዛሬ የለም የሚለውን ሁሉ ቢያካትቱ ጥሩ ነው።
አዎ፣ በጣም ይገርመኛል። እንዴት ሰው ሳትከፍለው ስራ ትለዋል?
የቅድሙ ችግር ነው አስፈው። ለምን መሰለ የወልቂጤ ችግር አንድ አይደለም። አስተዳደራዊ ችግሮች ይነሳሉ። ከዚህ በፊት ድሬዳዋ ላይ በነበረው ውድድርም እንግዲህ የክለቡ ሰርቪስ ታግቶ እንደነበር ይታወቃል። Almost ወደ አንድ ወር ከምናምን፣ አንድ ወር ከ10 ቀን ወይም አንድ ወር ከ7 ቀን አካባቢ ሆቴል የቆዩበትን ክፍያ አልከፈሉም የምግብና የምናምን ተብሎ ብዙ ታሪኮች ተፈጥረው ነበረ። በኋላ ላይ ግን የእኛ ሰርቪስ እዛ ጋር የቆመው ክለባችን ሰርቪስ ላይ ችግር ስለተፈጠረ የሆቴሉ አመራሮች እንዲከፍሉ ነው ምናምን በሚል ሌሎች ሌሎች ሂደቶች ተሄደው
በሴቶችማ የተለመደ ነው። አርባ ምንጭ ሐዋሳ ላይ ትዝ ይልህ እንደሆነ ሳትከፍሉ አትወጡም ተብሎ ልብሳቸው ሁሉ ተይዟል የሴቶች።
አዎ ይሄ በወንዶቹም ከ20 ዓመት በታች ውድድር ጎንደር ላይ ተመሳሳይ ችግሮች ተፈጥረዋል። የተለያዩ ክለቦች እንደዚሁ ሌሎችም አሁን ማንሳት ብንችላቸው ብዙ ሂደቶች አሉ። ነገር ግን እነኚህ ተጫዋቾች እንደተባለው ክለቡ በዚህ ያክል ደሞዝ እኔ ጋር ብትጫወቱ የተሻለ ጥቅም ታገኛላችሁ፣ ውጤት ታመጡልኛላችሁ ብሎ እስካስፈረማቸውና ውል እስከገባላቸው ድረስ መከፈል ይኖርበታል። ቅድም እንዳነሳውልህ በእድሜ እርከን ተገቢውን ተጫዋቾች መጠቀም የማትችል ከሆነ ለመሰል ጉዳቶችና ኪሳራ ትዳረጋለህ። ለምሳሌ ወልቂጤ ከ20 ዓመት በታች ብሔራዊ ቡድን ማነው ከ20 ዓመት በታች ቡድን አለው። ይሄ ከ20 ዓመት በታች ቡድኑ ተወዳዳሪ እንደሆነ ይታወቃል። በኢትዮጵያ ፕሪሚየር ማነው በኢትዮጵያ እግር ኳስ ፌዴሬሽን ውድድሮች ላይ ማለት ነው። ሲወዳደር እነኚህ ተጫዋቾች እጣ ፈንታቸው ምንድነው? መወዳደርና ከዛ በኋላ እንደ ምንድነው እንትን መቀለብ አይደለም። ውድድር እያደረግክ ምግብ እየበላ መሄድ አይደለም። ምግቡን በቅጡ ከተገኘ ነው። እሱንም የሚተኙበትንና የሚለብሱትን ጫማና መለያ እያየ ነው እኮ አንዴ ይወረወርልሃል፣ ለአንድ አመት ነው። ግን ትኩረት እየተሰጣቸውም ስላልሆነ ማለት ነው። ነገር ግን እነኚህ ተጫዋቾች በአግባቡ ክለቡን እንዲያገለግሉ በተዋረድ መዋቅር ካልተዘጋጀላቸውና መዋቅር ውስጥ ተገብተው በአግባቡ መሄድ የማይችሉ ከሆነ ነገም ግዢ ነው። ባለፈው ጥሩ ምሳሌ አንስተናል። ኢትዮ ኤሌክትሪክን ታዳጊዎችን በየአመቱ አምስት ስድስት ታዳጊዎችን እያፈራ ይሄድ ነበር። ይሄ ቡድን ግን ከ2003 ከ2004 በኋላ ወደ ግዢ ፊቱን ሲያዞር ግን ቡድኑ ውጤት ማሽቆልቆል ጀመረ። ተጫዋቾች ቡድኑን ስለማገልገል ሳይሆን ስለሚያገኙት ጥቅም ነው የሚያስቡት። Of course ማንም ሰው ስለ ጥቅም ነው የሚያስበው፣ ግን የኔነት ስሜትና የባለቤትነት ስሜት አይኖራቸውም። አንተ አንድ ቡድን ካለመታወቅ ወደ መታወቅ ሲያመጣ ውለታ ለመክፈል የህሊናም የስነ ልቦናም ግዴታ ውስጥ ትገባለህ።
ተመጋጋቢ ቢሆኑ ከስር እስከ ላይ ያሉት ወደ ላይ
ይሄን ነው በሚሊየን የሚቆጠር ገንዘብ እያወጣ ለአንድ ተጫዋች 7 8 9 ሚሊዮን ብር እያወጣ ከዛ ገቢህስ ምንድን ነው ነው ከአካባቢውና ከከተማው ወይም ደግሞ ከዞኑ ማህበረሰብ እንዲሁም ከስፖንሰር አድራጊዎች እየሰበሰብክ የምታመጣው ገንዘብ በዛ ላይ ደግሞ በየመሃሉ ትንሽ ችግሮች ሲፈጠሩ እሳት ወይም ውሃ ማነው እሳት ማብረጃ ውሃ እየረጨ ሳይሆን በዘላቂነት ነው። ይሄ የወልቂጤ ከተማ ችግር ብቻ አይደለም። በነገራችን ላይ ጅማ አባጅፋር፣ ሰበታ እና አዳማ ሌሎችም ከ2012 ዓመተ ምህረት ጀምሮ ደሞዝ ያልተከፈላቸው ተጫዋቾች እየተካሰሱ ያሉ አሉ። ይሄ በሴቶችም በወንዶችም ከ20 ዓመት በታችን ቡድን ማለት ነው። በጣም በርካታ ቡድኖች የዚህ ችግር ገፈት ቀማሾች ናቸው።
ለምን ይገባሉ? ለምንድን ቡድን ይመሰርታሉ? በአግባቡ ደሞዝ የማይከፍሉ ከሆነ ልክ አሁን አንዳንድ አቅም ያላቸው ክለቦች ጥሩ ከፍለው ሲያዘዋውሩ እነሱም ከማናንሼ ብለው ይገቡበታል። ነገር ግን ነገ ወገባቸውን ይይዛል።
ይሄ አሁን ወደ ጉዳዩ ስንመጣ ወልቂጤን አያይዘን የምናነሳው ነገር አለ። የአስተዳደር ችግር ነው።
ፕላን ስለማያደርጉ
የአስተዳደር ችግር ማለት ይሄ ነው። አንድ ቡድን በኢትዮጵያ ቤትኪንግ ፕሪሚየር ሊግ ላይ ወይ ደግሞ በተለያዩ ሊጎች ላይ ሲወዳደር እቅዱ ምንድን ነው? ተፎካካሪ መሆን ነው?
የ10 ዓመት እቅድ ይዘህ
አዎ፣ ተፎካካሪ መሆን ነው ወይ ወይም ደግሞ ደረጃ ውስጥ ገብቶ መጨረስ ነው ወይ ወይንም ደግሞ ሻምፒዮና መሆን ነው ወይ? ይሄንን ማወቅ መቻል አለብህ። እኔ በጣም ያስቀኛል አንዳንድ ክለቦች ትላንትና ከታች ሊግ መጥቶ ለዋንጫ ነው የምንፎካከረው ሲል ጭንቅላትን ትይዛለህ። ደሞዝ ሳይከፍል እንዴት ነው ለዋንጫ የሚፎካከረው? ተገቢውን ነገር ሳያሟላ እንዴት ነው ሊፎካከር የሚችለው? ይሄ መቼም በምናብ ሊሆን ይችላል ወይም በህልም ሊሆን ይችላል። በነባራዊ ሁኔታ አንዳንዶች በቃል ይናገሩታል፣ ወደ ተግባር ሲገባ ግን ዳገት ነው የሚሆንባቸው። አንድ ስቴዲየም ውስጥ የሚደረግ የምሰማቸው አንዳንድ ዜማዎች አሉ። ደስ የሚል ዜማ አለ። ተራራ ነው መንገዱ ወደ ዋንጫ ሲሄዱ የሚል አንድ መዝሙር የኢትዮጵያ ቡና የጊዮርጊስ ደጋፊዎች ብቻ የሚዘምሩት መዝሙር አለ። ያ መዝሙር ትክክለኛ ገላጭ ነው ብዬ አምናለሁ ለሁሉም ክለቦች። ለምን ለዋንጫ የምትሄድ ከሆነ የሚያስፈልጉ ብዙ ሂደቶች አሉ። ተጫዋቾችህ 2003 ታስታውሳለህ፣ ኢትዮጵያ ቡና ሻምፒዮን ሲሆን በወቅቱ የኢትዮጵያ ቡና ስፖርት ክለብ የክለቡ ፕሬዚዳንት የነበሩት አቶ ኤልያስ ኡመር የሚያደርጉት የነበረው ማበረታቻ ለተጫዋቾቹ የሚገርም ነው። በተለይ ቡድኑ 3-4 ጨዋታ ሲቀረው ወደ ዋንጫ ግስጋሴውን እያሰመረ ሲመጣ ምን ሲደረግ እንደነበረ አምና የፋሲል ከነማ ተጫዋቾች፣ ከዛ በፊት መቀሌ 70 እንደርታ፣ ከዛ በፊት ጅማ አባጅፋር ወደ ዋንጫ ሲጓዙ ምን አይነት ይሄ ሌላ ከሜዳ ውጭ ያለው ይሄ ጥሩ ያልሆነው የተልከሰከሰው ነገር እንዳለ ሆኖ ለተጫዋቾቹ ግን የሚሰጣቸው የነበረው ማበረታቻ ጥሩ ነው። ደሞዝ ግን ተከፍሏቸው ነው ያ የሚደረግላቸው የነበረው እንጂ እንዳሁኑ የ3 ወር ደሞዝ credit ወስደህ ወይም ኖሮብህ ድጎማ አደርግላቸዋለሁ ብትል ለበጣ ነው የሚሆነው።
ደግሞ ዱቤም እያጫወትክ የምትዝተው ነገር።
አዎ፣ አሁን ለምሳሌ ውጤት ጠፋ ብትል ከሆነ ውጤት እኮ እንዲመጣ ምን ምን አድርገሃል? የመጀመሪያው ጥያቄ።
በነፃ የሚጫወትልህ ልጅ ሊያወጣ የሚችለውን
አውጥቶ ተጫወት ማለት ከባድ ነው የሚሆነው።
አንዳንድ ክለቦች በጣም በሚያስቅ ሁኔታ ሆቴል ውስጥ ምግብ አይመገቡም። ታውቃላችሁ ይሄንን? ለምን? በጀት የለም ክለቡ። ቢመገቡም ደግሞ አንድ ምግብ ለሁለት ነው የሚመገቡት። ስለዚህ አሁን ይህን ልጅ ለምን ነው የምታስጨንቀው? ወይ እንደሄደ እድል አልሰጠኸው ወይ ደግሞ በአግባቡ የሚጠበቅብህ ነገር አላደረክለትም። አሁን ስለ ወልቂጤ ስናነሳ ፋሲል ከነማ ከወልቂጤ ባደረጉት ጨዋታ ላይ 2-1 ከተሸነፈ በኋላ ፋሲል ከነማ የተጫዋች ተገቢነት ጥያቄ አንስቶ ነበረ። ያ ታለፈ። አሁን አስተዳደራዊ ችግሮችን ስናነሳ አንድ አይደለም የምታነሳው፣ ደሞዝ አንድ ራሱን የቻለ ነው። ሲጓጓዙስ እንዴት ነው የሚጓጓዙት ነው።
ሌላ ደግሞ ስትመራ ክለቡን ለምሳሌ አሁን ደግሞ ሁለተኛ የተቀጡት ከባህር ዳር ጋር የተቀጡበት ዋነኛ ምክንያት በቢጫ ቴሴራ የሚጫወቱ አምስት ልጆች ገብተው ነው አይደል?
አሁን በቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድሮች ላይ አዲስ ሕግ ወጥቷል። ይሄ ማለት ሶስት መደበኛ ተጫዋቾች ወይም ደግሞ ከ senior የምትላቸው ተጫዋቾች በአረንጓዴ ቴሴራ የሚጫወቱ መቀየር ትችላለህ። አምስት ቅያሪ ትችላለህ። ሶስቱን በመደበኛ ቴሴራ ወይም በአረንጓዴ ቴሴራ ነው የምትችለው፣ ማጫወቻ መታወቂያ ማለት ነው። ሁለቱ ልጆች ግን ከታችኛው ቡድን ያደጉ፣ ምክንያቱም ታዳጊ ተጫዋቾች የመጫወት እድል እንዲኖራቸው ጥሩ ህግ ነው።
ጥሩ ህግ ነው።
ይሄ አሁን የአስተዳደር ችግር ነው የምልህ። የቡድን መሪ ተብዬ ቁጭ ብሎ እዛ ጋር ይሄንን ማያውቅ ከሆነ ስለዚህ ስለ ደሞዝ አይመለከተውም ማለት ነው የሰውዬ።
ተጫዋቾች ደሞዝ አገኙ
ወይ ደግሞ እሱም ደሞዝ አልወሰደም። ይህን እያሰበ ነው።
ስለዚህ ለምንድን ነው በማህበረሰቡና በክለቡ ውጤት ላይ የምትቀልደው? ለምሳሌ በዚህ ጨዋታ ላይ አቻ ተለያዩ አይደለ? በጣም ሳቢ የሆነ ጨዋታ ነበር የነበረው።
ልክ ነው።
2-2 ያለቀ ጨዋታ ነውና
2-1 እንዲያውም ባህር ዳር አሸነፈ ሲባል ነው ሁለተኛ
ባለቀ ሰዓት ነው ያ ግብ የተቆጠረው። ይሄን ስትመለከት ፋሲል ጋር የነበረው ውጤት ቢሰረዝ ይሄኛው ጨዋታ እንደተሰረዘው 6 ነጥብ ነው የሚቀነስብህ። ስለዚህ በአንዴ ተንደርድሬት ነው የምትሄደው።
ታች።
ታች ሲሆን ደግሞ የክለቡ አመራሮች አሰልጣኙ ላይ ምንድን ነው የሚሉት? ውጤት ጠፋ ነው የሚሉት አይደለም። ይሄ አሰልጣኝ ችግር አይደለም። በነገራችን ላይ አሰልጣኝ ስራው ሌላ ነው። ይሄ የቡድን መሪ ስራ ነው። ቡድን መሪ ከስራ አስኪያጅ ጋር እና ከመሰል የክለቡ የፋይናንስና ሌሎች ኃላፊዎች ጋር በመነጋገር፣ ጠቅላላ አገልግሎትና ሌሎች ሰራተኞች ጋር በመነጋገር ቡድኑን ወደ ውጤት እንዲጓዝ የበኩሉን አስተዋጽኦ ነው የሚያደርገው። ከዚህ ውስጥ የተጫዋቾች ቅያሪን በተመለከተ ህጉ ምን ይላል? ብዙ ጊዜ ተመልክቶ ከሆነ አስፋው፣ ጠቅላላ ጉባኤ ሲካሄድ ወይም ደግሞ ሪፖርቶች ሲቀርቡ ምናምን ጭብጨባው በ mass ነው። አየህ መሰል ችግሮች ሲፈጠሩ እንደዚህ ምናልባት ይሄንን ስብሰባ የታደመው የዚህ ክለብ ተወካይ የተባለውን አልሰማ ሊሆን ይችላል። ወይንም ደግሞ አንዳንዶች እንደሚያደርጉት ስልኩን አውጥቶ chat እያደረገ ወይም ደግሞ game እየተጫወተም ሊሆን ይችላል። ይሄ ነገር ሲባል ስለምንታዘብ ነው ይሄን የምንለው።
ያው እዛ የምትወስናቸው ውሳኔዎች ነገ አንተ ላይ የሚመጡ ናቸው።
ስብሰባ አዳራሽ መጣ እኮ ይኸው።
ስለዚህ በትኩረት መከታተል፣ አንዳንዴ ደግሞ ቀድሞ ራሱ ይሰጣቸዋል እንደዚህ የሚሻሻሉ ደንቦችና ህጎች አንብበህ
ማንበብ። ማህተም ተደርጎበት ይሄንን መደርደሪያ ላይ ቁጭ አድርገህ የአቧራ ሲሳይ ከማድረግ ይልቅ
የዕለት ሁለት ሄደ በቃ ሌሎች ሲያጨበጭቡ ያነበቡት አብረህ የምታጨበጭብ ከሆነ
ይህንን አሁን በትኩረት ሁሉ ነገር አለማድረግ የአስተዳደር ችግር አንድን ክለብ ከነበረበት ስኬታማ ጉዞ ወደማይሆን አዘቅት ውስጥ ይከተዋል። ጥሩ አስተዳደር ያለው ደግሞ ከነበረበት አዘቅት ውስጥ ደግሞ ወጥቶ ወደ ዋንጫ ተፎካካሪነት ያስጉዘዋል። የወልቂጤ ችግር በሜዳ ውስጥ ከሜዳም ውጭ ያለ ነው። የሜዳው ችግር ከዚህ በፊት በነበረው ስናነሳውም እንደነበረው እንግዲህ ሁለቱም ቡድኖች ጠንካራዎች ናቸው። በነገራችን ላይ አስፋው፣ ፋሲልም ጠንካራ ነው፣ ባህር ዳርም ጠንካራ ቡድኖች ናቸው። ከሁለቱ ቡድኖች ያገኘ ይሄ ቡድን 4 ነጥብ ነበረ። አንዱን አሸነፈ፣ አንዱን አቻ ወጣ።
በጣም ጥሩ
ነገር ግን ትልቅ ነጥብ ነው።
ጥሩ ነጥብ ነው።
የወራጅነት ስጋት ውስጥ የነበረ፣ ይወርዳል ሲባል የነበረ፣ በተለይ አሰልጣኝ ለውጥ ከማድረጉ በፊት ይወርዳል ተብሎ ብዙ ሲተነበይለት የነበረ ቡድን ነው። አሁን ላይ ማን ላይ ነው ጣት የሚቀሰረው? የቡድን መሪው ላይ ከሆነ ነጥቡ ይመለሳሉ። የ3 ነጥብ እና 3 የግብ ዕዳ ነው። እሺ እኩል ትሆንና በተሰጠበት 3 የግብ ዕዳ በግብ በነጥብ እኩል ሆነች በግብ ዕዳ ስትወርጂ ምንድን ነው የሚባለው? ይሄ ቀድሞ የቤት ስራን ካለመስራት የሚመጣ ችግር ነው።
ደግሞ ለሁለተኛ ጊዜ ሲቀጡ የመጀመሪያው ስህተት እኮ መማሪያ ሊሆናቸው ይገባ ነበር።
በደንብ በደንብ።
ባይቀጡም የመጀመሪያውን ቢታለፉም እንደዚህ አይነት ነጥቦች ሲነሱ ወደ ኋላ መመልከት፣ ራስን ማየት መልካም ነው።
ባይቀጡም ቢታለፉ
ይሄ ነው። ሌሎችም የቅጣት ውሳኔዎች ተወስነዋል። በጣም በርካታ ናቸው። እንደው ይሄኛው ትንሽ አስተማሪ ስለሆነ ነው ያነሳነው። ሌሎች ግለሰቦችና እንዲሁም ተጫዋቾች የተቀጡት ቅጣት ነው በኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ። ወደ እንትን እንሂድ፣ ወደ ፕሪሚየር ሊጉ እንሂድ ወይስ የውሃውን እንጨርሳለን?
የውሃውን ጨርሰን ወደ ኢትዮጵያ
ፕሪሚየር ሊግ ብንገባ መልካም ነው። እንግዲህ ትናንትና የመዝጊያ ፕሮግራም ሲካሄድ ነበረ። የውሃ ዋና ስፖርት የ2014 የክለቦችና የክልሎች ሻምፒዮና ነበረ። በአማራ ክልል ዋናተኞች የበላይነት ተጠናቋል። በቢሾፍቱ ከተማ ነበር ሲካሄድ የሰነበተው የኢትዮጵያ ክልሎችና ክለቦች ውሃ ዋና ሻምፒዮና ውድድር። እንግዲህ በሁለቱም ጾታ በአማራ ክልል አሸናፊነት ነው የተጠናቀቀው። አማራ ክልል በ18 የወርቅ፣ በ11 የብር፣ በ2 የነሐስ ሜዳሊያዎች በአጠቃላይ 432 ነጥብ አስመዝግቦ አንደኛ ሲሆን ኦሮሚያ ፖሊስ በ4 ብር፣ በ3 ነሐስና በአጠቃላይ በ184 ነጥብ ሁለተኛ ሆኗል። ቢሾፍቱ ከተማ አስተዳደር ደግሞ በ1 ብር በ3 የነሐስ ሜዳሊያ 151 አጠቃላይ ነጥብ በመያዝ ሶስተኛ ደረጃ ላይ ተቀምጧል። በሴቶችም እንዲሁ አማራ ነው በ7 ወርቅ፣ በ8 የብር እና በ12 የነሐስ ሜዳሊያ በ397 አጠቃላይ ነጥብ አንደኛ ደረጃ ላይ የተቀመጠው። ኦሮሚያ ፖሊስ በዚህም በ1 ብርና በ3 የነሐስ ሜዳሊያ በ213 አጠቃላይ ነጥብ ሁለተኛ ደረጃ ላይ ተገኝቷል። ቢሾፍቱ ከተማ አስተዳደር በ1 ብርና በ3 ነሐስ በ125 አጠቃላይ ነጥብ ሶስተኛ ደረጃ ይዞ ውድድሩን አጠናቋል። እንግዲህ በሻምፒዮናው ከወንድ ተወዳዳሪዎች የአማራ ክልል ዋናተኛ ጥላሁን አያል ከሴቶች ደግሞ የዳዊት እምሩ ህንጻ ተቋራጭ ዋናተኛ ብርሃን ደመቀ ኮከብ ስፖርተኞች ሆነው በመመረጥ የዋንጫ ተሸላሚ ሆነዋል። እነዚህ ሁለቱም በኢትዮጵያ የውሃ ዋና ፌዴሬሽን ወይም በውሃ ዋና ስፖርት የብሔራዊ ቡድን ተጫዋቾች ናቸው። የአማራ የውሃ ዋና ስፖርት አሰልጣኝ ማንደፍሮ ተገኝ ደግሞ የውድድሩ ኮከብ አሰልጣኝ በመሆን የዋንጫ ሽልማት ተበርክቶለታል። በሌላ በኩል በዚህ የሻምፒዮን ላይ የተሻለ አፈጻጸምና ከፍተኛ ተሳታፊ ቡድን በማቅረብ የአማራ ክልል ልዩ የዋንጫ ሽልማት አግኝቷል። በተለያዩ የውጭ ሀገራት ኢትዮጵያን በመወከል ሲወዳደር የነበረው አንጋፋው የውሃ ዋና ስፖርተኛ የጋምቤላው ተወካይ ኮንግ ጋትኮት እስካሁን ብቃቱን ጠብቆ በመቆየትና ለሌሎች ወጣቶች አርአያ የሚሆን ስራ በመስራቱ ልዩ ተሸላሚ ነበረ። በሻምፒዮናው ላይ የኦሮሚያ ፖሊስ የውሃ ዋና ክለብ የጸባይ ዋንጫ ተሸላሚ ሆኗል። በአጠቃላይ እንግዲህ ውድድሩ በጣም ማራኪ ነበረ። 8 ቀን የፈጀው፣ ያሰብነውን ውጤት አግኝተናል ብለዋል የፌዴሬሽኑ ፕሬዚዳንት ወይዘሮ መሰረት ደምሱ። እንግዲህ የቢሾፍቱ ከተማ አስተዳደርም አፈ ጉባኤ ወይዘሮ አለምሸት እንዳለ በሻምፒዮናው ላይ ተገናኝተዋል ወይም ተገኝተው ንግግር አድርገዋል። የእርስ በርስ ግንኙነት የተጠናከረበት፣ ስፖርት የሰላምና የአንድነት መድረክ መሆኑ በተግባር የተረጋገጠበት ነበር ብለዋል። በአጠቃላይ እንግዲህ መክፈቻውና መዝጊያው ላይ እኔም በቦታው ተገኝቼ ነበረ። በተለይ የአማራ ክልል ዋናተኞች ረዘም ያለውን ከ200 ሜትር በላይ ያለውን ውድድር በምን ያህል ብቃት ይወጡት እንደሆነ ስናየው ስፖርቱ ትኩረት ከተሰጠውና ከተሰራበት ከዛ አካባቢ ጥሩ ኢትዮጵያን የሚወክሉ ዋናተኞች ይገኛሉ የሚል እምነት አሳድሮብኛል። እነሱን ጠይቄያቸው ነበርና አሰልጣኙም ምንድን ነው ያለኝ፣ ጥራት ያላቸው ወይም የዓለም አቀፍን ስታንዳርድ የሚያሟሉ የውሃ ገንዳዎች የሉም። እኛ ጣና ላይ ነው የምንዋኘው። እዚህ ስንመጣና ቴክኒክ ሲፈልግ እዛ ላይ እንቸገራለን እንጂ በብቃትና ጠንካራ በመሆን ውድድሩን በማሸነፍ ከየትኛውም አገር አናንስም የሚል አስተያየት ነው የሰጠው። እውነትም በክልሉ ምንም ደረጃውን የጠበቀ የውሃ ዋና
በሆቴሎች ደረጃ አለ።
እሱም ቢሆን ለውድድር የሚሆን
ለውድድር አይሆንም። በክፍያ መስራት እንትን ትላለህ፣ ግን በክፍያ ስትሰራ ደግሞ በጀቱ አለ ወይ ነው። መቼም ስናነሳ እንደነበረው አሁን ለአንድ ተጫዋች 4 ሚሊዮን ብር የሚያወጣ፣ 5 ሚሊዮን ብር ተጫዋች የሚያወጣ ክለብ ለውሃ ዋና 100ና 150 ሺህ ብር አውጣ ስትለው ወገቤን ነው የሚለው። ለስፖርቶች ትኩረት አለመስጠት፣ እኩል ትኩረት አለመስጠት ነው። በእርግጥ ግን በትንሽ በጀት ብዙ ውጤት ማምጣት የምትችልበት ነው።
ያው ለአንድ ተጫዋች የምታወጣው ይሄ ቡድኑን ይሰራል አይሰራም? ይሰራል።
በጣም ብዙ ማለት ይሄ ነው የሚል እንትን ወጪውን ዝርዝሩን ተሰጥለው ለአንድ ተጫዋች የምታደርገው እዚህ ጋር ለ10 ሰው ሊሆን ይችላል።
ደሞዝ የምትከፍለው አለ፣ የዝውውር አለ፣ እግር ኳስ ውልም አፍርሰህ ታመጣለህ።
ውል አፍርሰህም ታመጣለህ።
እዚህኛው ላይ ግን ምናልባት ገንዳው የመስራቱ የክልሉ
አዎ፣ አንዳንድ ወፍራም ሰዎች ከገቡ ነው ገንዳው ሊፈርስ የሚችለው። ልክ እዚህ አሁን ሪዮ ኦሎምፒክ ላይ እንደነበሩ አይነት ሰዎች ያ ነው ሊሆን የሚችለው እንጂ
እነሱ ሲገቡ አሁን የሚወጣው። እሺ፣ በአጠቃላይ እንግዲህ በዚህ መልኩ ተጠናቋል። ወደ ቤት ኪንግ እንል
የአራዶች ጨዋታ።
ተመልሰናል አድማጮቻችን፣ እየተከታተላችሁ ያላችሁት ከአራዳ ኤፍኤም 95.1 የአራዶች ጨዋታ የተሰኘውን የስፖርትና የመዝናኛ ፕሮግራማችን ነው። እንግዲህ ቀደም ሲል የተለያዩ መረጃዎችን ከሀገር ውስጥ አንስተናል። አሁንም የሀገር ውስጥ መረጃዎቻችንን አልጨረስንም። እንቀጥልና የሴቶች ፕሪሚየር ሊግን እንመልከት። ዛሬ እንግዲህ 9ኛ ሳምንት ላይ ደርሷል። ጨዋታዎችም እየተደረጉ ነው ያሉት። እስኪ ውጤቶችን እንመልከት።
40 ደቂቃ ሆኗል። አሁን እንግዲህ ቅዱስ ጊዮርጊስ ከሐዋሳ ከተማ የ9ኛ ሳምንት የመጀመሪያ ጨዋታቸውን እያደረጉ ነው የሚገኙት። በተመሳሳይ ሰዓት በነገራችን ላይ ኢትዮጵያ ንግድ ባንክ ከአዳማ ከተማም ባህር ዳር ዩኒቨርሲቲ ሜዳ ላይ እየተደረገ ይገኛል። አንደኛው የመጀመሪያው ጨዋታ ቅዱስ ጊዮርጊስ ከሐዋሳ ከተማ አጼ ቴዎድሮስ ሜዳ ላይ ነው እየተደረገ የሚገኘው። ቅዱስ ጊዮርጊስ ከሐዋሳ ከተማ ማለት ነው። ይሄም የሆነበት ምክንያት በዛሬው ዕለት እንግዲህ የቡድኖቹ አሰልጣኞች በሌላ መርሃ ግብር ምክንያት ወደ አዲስ አበባ ስለሚመጡ በዛ ምክንያት ነው ጨዋታዎቹ እኩል ሰዓት እንዲደረጉ የተደረገው። ሌላኛው ጨዋታ እንግዲህ አርባ ምንጭ ከተማ ከቦሌ ክፍለ ከተማ የሚያደርጉ ጨዋታ 10 ሰዓት ላይ አጼ ቴዎድሮስ ሜዳ ላይ የሚደረግ ነው። የነገው ጨዋታዎች ተጠባቂ ጨዋታዎች አሉ። ኢትዮ ኤሌክትሪክ ከጌዲዮ ዲላ 3 ሰዓት አጼ ቴዎድሮስ እግር ኳስ ሜዳ ላይ ነው። እንዲሁም ባህር ዳር ከተማ ከመከላከያ በ8 ሰዓት እዛው ተመሳሳይ ሜዳ ላይ ነው የሚደረገው። ድሬዳዋ ከተማ ከአቃቂ ቃሊቲ የሚደረግ ሌላ ተጠባቂ ጨዋታ አለ። በዚሁ 10 ሰዓት፣ በዚሁ በዛሬው ቀን 10 ሰዓት ማለት ነው። እንግዲህ በዚህ ጨዋታ ላይ ሐዋሳ ከተማ ከቅዱስ ጊዮርጊስ ያደርጉ ባለው ጨዋታ 41ኛው ደቂቃ ላይ ያለው 1-0 በሆነ ውጤት ሐዋሳ ከተማ ቅዱስ ጊዮርጊስን እየመራ እንዳለ ይታወቃል። በነገራችን ላይ ቅዱስ ጊዮርጊስ ወጣ ወጣና እንደ ሸንበቆ ተንከባለለ እንደ ሙቀጫ የሚል አይነት ተረት አለ። የመጀመሪያው እንትን ላይ ጥሩ ሂደት ነበር ሲጓዝ የነበረው፣ ከነ ድሬዳዋን ድሬዳዋ ማሸነፍ የቻለ፣ ሌሎችንም ክለቦች እያሸነፈ ጥሩ ውጤትን እያስመዘገበ መምጣቱ ይታወቃል። በተመሳሳይ መልኩ ባለፈውም ስናነሳ እንደነበረው መከላከያም እጅግ በጣም ጥሩ ስብስብንና ጥሩ ጥሩ ተጫዋቾችን በብሔራዊ ቡድን በተለያየ ጊዜ በተለያየ እድሜ እርከን የተመለከትናቸውን ተጫዋቾች የያዘ ቡድን ነው። ነገር ግን ውጤት ርቆታል። በቀላሉ እየተፈተነ በቀላሉ እጅ እየሰጠን ያለው። በተመሳሳይ መልኩ በመሪነት የተቀመጠውም ኢትዮጵያ ንግድ ባንክም የዚሁ ችግር ሰለባ ነው። በጌዲዮ ዲላ ተፈትኖ 2-2፣ እንዲሁም ደግሞ ባለፈው ሳምንትም እንደዚሁ በተመሳሳይ መልኩ 2-2 አቻ ተለያይቷል ከቦሌ ክፍለ ከተማ ጋር። የምንጊዜም የቦሌ ክፍለ ከተማ ምርጧና ድንቅ ተጫዋች ግብ አስቆጣሪዋ ንግስት በቀለ ነች። እንግዲህ እነኝህን ግቦች ያስቆጠረችው። እነኚህ ሁለቱ ቡድኖች በዋንጫ ፉክክር ውስጥ ያሉ ናቸው። በነገራችን ላይ ሐዋሳ ከተማና ኢትዮጵያ ንግድ ባንክ ማለት ነው። የዛሬ ውጤት ተከትሎ እንግዲህ በቀጣይ ደግሞ ረቡዕ ካልተሳሳትኩኝ ረቡዕ ወይም ሐሙስ እርስ በርስ ይገናኛሉ ሁለቱ ቡድኖች።
ሐዋሳ ከንግድ ባንክ፣
ሐዋሳ ከተማ ከኢትዮጵያ ንግድ ባንክ ረቡዕ በ10 ሰዓት በባህር ዳር ኢንተርናሽናል ስቴዲየም ውስጥ ነው ይሄ ጨዋታ የሚደረገው። የሚወስን ይሆናል ዛሬ የሚያደርጉት ጨዋታ ቀጣዩ ጨዋታ ላይ ሁለቱም ቡድኖች ካሸነፉ ቀጣይ የሚደረገው ጨዋታ ላይ ግን የዋንጫውን ፉክክር ፍንጭ የሚሰጥ
ራሳቸው በራሳቸው
ይወስናሉ ማለት ነው። እነኚህ ናቸው እንግዲህ የዛሬና የነገ የጨዋታ መርሃ ግብሮች። ወደ ሌላው ፕሮግራማችን እንለፍ።
ወደ ቤት ኪንግ ፕሪሚየር ሊግ እንለፍ። ወደ ኢትዮጵያ ቤት ኪንግ ፕሪሚየር ሊግ ነገ ጨዋታዎች አሉ አይደል?
አሁን ነገ ጨዋታዎች ቀጥለው 19ኛ ሳምንት ጨዋታዎች ቀጥለው ይካሄዳሉ። 9 ሰዓት ላይ ቅዱስ ጊዮርጊስ ከመከላከያ እንዲሁም ደግሞ ምሽት 12 ሰዓት ላይ ሰበታ ከተማ ከሲዳማ ቡና የሚያደርጉት መርሃ ግብሮች የነገ ናቸው። እንግዲህ ቀደም ሲል በ18ኛው ፕሪሚየር ሊግ ላይ የተመለከትነው በጣም በርካታ ጎሎች፣ አንድ ጨዋታ ብቻ ነው 0-0 በሆናቸው ውጤት የተጠናቀቀው እንጂ ወደ 26 ጎሎች ተቆጥሯል።
ወደ 26 ጎሎች
አቻ ያለቁት ጨዋታዎች ራሱ 4 አቻ 2 አቻ በሆነ ውጤት ነው። በጎሎች የተንበሻበሽንበት ሳምንት ነበር። ይሄኛው ሳምንት እንግዲህ ነገ ጅማሮውን ያደርጋል። 9 ሰዓት ላይ ቅዱስ ጊዮርጊስ ከመከላከያ የሚያደርጉትን ጨዋታ እንመልከት።
አዎ፣ ቅዱስ ጊዮርጊስና መከላከያ የሚያደርጉት ጨዋታ ነገ 9 ሰዓት ላይ ይካሄዳል። ሁለቱ ክለቦች በነገራችን ላይ በመመስረትም ታሪካዊ ተቀናቃኝነትም፣ ተቀናቃኝ የሚለው word ምናልባት አብርሃም አይወደውም፣ ተፎካካሪነቱን በሁለቱ ክለቦች መካከል አዎ ታሪክም ቢሆን ይሄ የመቀራረብ ሁኔታ አለ። ለምሳሌ እኔ እንኳን ሳቅ በጣም የሚያስቸግረው ቅዱስ ጊዮርጊስ የሚያስቸግረው ቡድን መከላከያ ነው።
አዎ፣ የምታስታውስ ከሆነ አሰልጣኝ ስዩም ከበደ ይዞት ቡድኑን የአሸናፊዎች አሸናፊ ዋንጫ ማንሳቱ ይታወቃል። አሰልጣኝ ገብረመድህን ኃይሌ ይዞት፣ አሰልጣኝ አስራት ኃይሌ ይዞት ይህን ቡድን ሌሎችም አሰልጣኞች ይዞት ያሁን የቅርብ ጊዜውን ነው እያነሳን ያለ ነው። ከዛ ወደ ኋላ ብትሄድ ግን ከምስረታቸው ጀምሮ ከ1928 ነው ቅዱስ ጊዮርጊስ የተመሰረተው። ከዛ 10 ዓመት በኋላ ነው እንግዲህ መከላከያ፣ የአሁኑ መከላከያ፣ የቀድሞ ምድር ጦር፣ መቻል፣ ሌላ ሌላ ስያሜዎች እየተሰጡት ፀሐይ ግባት፣ 20ኛው ሜካናይዝድ እየተባለ ነው ሲጓዝ የነበረው።
አትሌቲክስ ላይ የሰማሁት ወደ መቻል ተቀይሯል ስሙ።
ግን ከቀጣይ ዓመት በኋላ ይመስለኛል በይፋ ይሄ ስም ይሄ መጠሪያ የሚያገኘው። እንግዲህ አሁን ባለው ወቅታዊ መጠሪያው እንጥራውና መከላከያ የውጤት ቀውስ ውስጥ ያለ ቡድን ነው በነገራችን ላይ።
አሁን።
አዎ፣ ቡድኑ ከታችኛው ሊግ ከመጣ በኋላ የተወሰኑ ተጫዋቾችን አዘዋውሮ፣ ቢኒያም በላይ አይነት ተጫዋቾችን አዘዋውሮ ወደ ቤትኪንግ የኢትዮጵያ ፕሪሚየር ሊግ ውድድር ተሳታፊ እንደሆነ ይታወቃል። ነገር ግን በአዋሳ ላይ በነበረው ውድድር ጥሩ የሚባል ጉዞን ተጉዟል። ድሬዳዋም ላይ የተሻለ እንቅስቃሴ ማድረግ ችሎ ነበር። በኋላ ላይ ግን አሁን ወደ አዳማ ከተጓዘ በኋላ ግን ውጤትና መከላከያ ተራርቀው ነው ያሉት። ይህን ስንመለከት ተጋጣሚውን ቅዱስ ጊዮርጊስን ስትመለከት ደግሞ እስካሁን በተደረጉት 18 ሳምንት ጨዋታዎች ምንም አይነት ሽንፈት ያላስተናገደ ቡድን ነው። 6 ወይም 7 ግቦች የተቆጠሩበት ቡድን ነው። በርካታ የሆኑ ግቦችን ያስቆጠረ ቡድን ነው። ቅዱስ ጊዮርጊስ የግብ ማግባት ምንጮቹ 1፣ 2፣ 3 የምትለው አይደለም። ከቆመ ኳስ፣ ከማዕዘን በሚሻገሩ ኳስ፣ በግንባር የሚገጭ ኳስ፣ አጥቂዎቹ፣
አጥቂዎቹ፣ ተከላካይ፣ አማካይ፣
የመስመር ተጫዋቾች።
ይሄን ስትመለከት የግብ ማግባት እድሉ ማን ነው ለግብ የሚሆኑ የግብ ምንጮቹ ሰፊ ነው። በአንጻሩ መከላከያን ስትመለከት ደግሞ በቀላሉ ግብ ሲቆጠርበት እንዲሁም ደግሞ ግብ የማስቆጠር ችግር ውስጥ ያለ ቡድን እንደሆነ ትመለከታለህ። ተከላካይ ክፍሉ ለማጠናከር፣ አማካይ ክፍሉ ለማጠናከር እና አሚኖ ነስሩንና እነ ምንተስኖትን ከአዳማ ከነማ እንዳስፈረመ እናውቃለን።
ከባህሉ ውጪ ራሱ ከውጭ
የውጭ ሀገር ተጫዋቾችን በግብ ጠባቂነት አዞንቶ ከዚህ በፊት በክሌመንት አዞንቶ በደደቢት ቡድን የምናውቀው ተጫዋች ነው። አሰልጣኝ ዮሐንስ ሳህሌ ደደቢትን በቴክኒክ ዳይሬክተርነትና በአሰልጣኝነት በሚመራበት ወቅት የምናውቀው
ዝቶበት ነበር፣ አስገባለሁ ብሎ አሁን
ተጫዋች ነው። በተከላካይ መስመርም ላይ፣ በአማካይ መስመርም ላይ፣ በአጥቂ መስመር ላይ በርካታ ተጫዋቾችን የሚጠቀም ቡድን ነው። በአንጻሩ ቅዱስ ጊዮርጊስም ከወትሮ በተለየ ሁኔታ በዘንድሮ ዓመት ከመጀመሪያው የቡድኑ አሰልጣኝ ጋር ከተለያየ በኋላ፣ ከሐዋሳ በኋላ ማለት ነው፣ በአሰልጣኝ ዘሪሁን ሸንገታ እየተመራ ጥሩና ስኬታማ የሚባል ጉዞን እየተጓዘ እንዳለ ይታወቃል። ብዙዎች የዋንጫ ቅድመ ግምታቸውን ለቅዱስ ጊዮርጊስ ነው የሚሰጡት። በእርግጥ በእግር ኳስ የሚሆነው አይታወቅም። አሰልጣኝ ዘሪሁን ሸንገታን በተደጋጋሚ ሲጠየቅ የሚለው እኔ ስለ ዋንጫው ሳይሆን የማስበው ስለ ዛሬው ጨዋታ ነው የሚል የሚለውን ሀሳቡን ይሰነዝራል። ዞሮ ዞሮ ግን የውጤት ቀውስ ውስጥ ያለው ቡድን እንዲሁም ደግሞ ውጤት በውጤት ሆኖ በውጤት ላይ የሚረማመደውን እንዲሁም ወደ ሻምፒዮናነት ወይም ወደ ዋንጫ ግስጋሴ እያደረገ የሚገኘው ቅዱስ ጊዮርጊስ ጋር ነው ጨዋታው የሚደረገው ማለት ነው። ነገ የሁለተኛው ጨዋታ ነው። ምናልባት የመጀመሪያውን ጨዋታ ወዚህኛው ጨዋታ ላይም የመጀመሪያው ጨዋታ ለምትሉት ሀሳብ ካለ እናንሳ።
እንግዲህ የመጀመሪያው ጨዋታ ያው አብርሽ አጠቃሎታል። ሁለተኛውን ጨዋታ ከተመለከትን ግን ሰበታ ከተማ
የመጀመሪያው ጨዋታ ላይ እኔ የምጨምረው ነገር የሚኖር ቅዱስ ጊዮርጊስ የበለጠ ደግሞ እነዚህ 18
ይሄ ጨዋታ ግን ሁለተኛ ጨዋታ ነው። የመጀመሪያው ጨዋታ ሰበታ
የወጣው መርሃ ግብር ግን
የወጣው መርሃ ግብር 9 ሰዓት ላይ ነው። ቅዱስ ጊዮርጊስ ከመከላከያ።
አይኔ ነው የተሳሳትኩት።
ቅዱስ ጊዮርጊስ 18ኛው ሳምንት የእሱ ማሸነፍ ብቻ ሳይሆን ተከታዮቹ ነጥብ የጣሉለት የተስተካከለለት ነው። አሁን እንዲህ ሲሆን ደግሞ የበለጠ ያነሳሳል። ለምሳሌ ድቻ ነጥብ መጣሉ፣ በነገራችን ላይ ድቻ 6 ነጥቦች ናቸው፣ ወላይታ ድቻ ማለት ነው። 6 ነጥቦች ናቸው የእስካሁን ሪከርዱን ለማሻሻል የሚቀሩት። እስካሁን ከሰበሰባቸው ነጥቦች የአሁኑ ላይ ብዙ ሰብስቧል እና 6 ነጥብ ካሳካ እስካሁን በራሱ የራሱን እንግዲህ የክለቡን ሪከርድ ያሻሽላል ማለት ነው።
መሳይ ጳውሎስ አማካኝነት የተያዘ ሪከርድ
የተያዘ አሁን ያሻሽላል ተብሎ ይጠበቃል። ከጸጋዬ በጸጋዬ ነው አሁን የሚሰለጥነው፣ ጸጋዬ ኪዳነ ማርያም ማለት ነው።
ጨዋታዎች የሚቀሩት
ምን ለማለት ነው ልጨምር ያሰብኩት፣ 18ኛው ሳምንት ለቅዱስ ጊዮርጊስ ብዙ የተመቻቹ ነገሮችን ያስቀመጠለት ነው። ይሄ ለነገ ጨዋታ ሌላው ስንቅ ነው የሚሆንህ እና ቅዱስ ጊዮርጊስ ካለው ውጤታማነት፣ አሁን ካሉት ተጫዋቾች ፍላጎት፣ በፊትም እኮ የተጫዋች ችግር የለበትም። ባለፈው እንዳወራ ነው፣ ባለፈው አመት ስብስቡ ከዚህ የተሻለ እንዲያውም የሚያንስ አይደለም። ነገር ግን ፍላጎት ከሌለህ አየር ላይ ብትበር ዋጋ የለም። ዲሲፕሊን ካልሆንክ አየር ላይ ብትበር ዋጋ የለም። አሁን ግን ሁሉንም ይዞ እየተጓዘ ደጋፊው ዋንጫ ማንሳት ይፈልጋል። ምክንያቱም ዋንጫ የለመደ ክለብ ነው። ስለዚህ ተጫዋቾችም ያንን ፍላጎት፣ የተመልካቹን ፍላጎት ውስጣቸው አሳድረው ያላቸውን ፍላጎት፣ ጎል ለማስቆጠር ያላቸውን ተነሳሽነት፣ ጨዋታን ለመብለጥ ለማሸነፍ ያላቸው ፍላጎት፣ አሁን ደግሞ በ7 ነጥብ መራቃቸው በራሱ ለመከላከያ ሌላ ፈተና ይሆናል ብዬ ተስፋ።
መልካም፣ ይሄንን ካለ ወደ ሁለተኛው ጨዋታ እንሂድ። ካለን ሰዓት አኳያ ትንሽ ፈጠን ፈጠን።
አዎ፣ ሰበታ ከተማ ከሲዳማ ቡና የሚያደርጉት ጨዋታ ነው። ሲዳማ ቡና እንግዲህ ከፋሲል ጋር ነጥቡን እኩል አድርጎ ለዋንጫ ፉክክርነት የተጠጋ ያለበትን ደረጃ ተመልክተናል። በ10 ነጥብ ነው እንግዲህ ከቅዱስ ጊዮርጊስ ራሱ ሲዳማ ቡና የሚርቀው። ስለዚህ ይህም ጨዋታ ተጠባቂ ነው የሚሆነው። ሰበታም እንደዚህ ወራጅ ቀጠና ውስጥ ያለ ክለብ ነው። መጨረሻ ላይ ነው፣ መጨረሻኛ ደረጃ ላይ ነው የሚገኘውና እዚህ ጨዋታ ላይ የምናነሳው ነጥብ ካለ?
እንግዲህ የውጤት ቀውስ ውስጥ ያሉ ሁለት ቡድኖች ናቸው። በመጀመሪያም በሁለተኛው ጨዋታቸውን የሚያደርጉት ሁለቱ ቡድኖች ደግሞ ወደ ዋንጫ ግስጋሴ ውስጥ ያሉ ቡድኖች ናቸው። ራሳቸውን እያሻሻሉ የመጡ ቡድኖች ናቸው። ቅዱስ ጊዮርጊስም ሲዳማ ቡና። ሲዳማ ቡና ከሐዋሳ ከነማ ጋር የነበረውን ጨዋታ እናስታውሳለን። በፍጹም የጨዋታ ብልጫ ነው ማሸነፍ የቻለው። በአንጻሩ ሰበታ በኢትዮጵያ ቡና የተሸነፈ ቡድን ነው። ነገር ግን አሁንም ድልና ውጤትና ሰበታ መታረቅ አልቻሉም። እንደ ሌሎቹ ቡድኖች ምናልባት መከላከያን አሸንፎ ከመጣ በኋላ በተደጋጋሚ ነጥብ ጥሎ የመጣ ቡድን ነው እናውቃለን። ሰበታ አሁን ላይ ሁለቱም የ9 ሰዓቱም የ12 ሰዓቱም ጨዋታዎች ወደ ዋንጫ የሚጓዙና ወራጅነት ቀጠና ውስጥ ያሉ ቡድኖች የሚደረግ ጨዋታ ነው። ጥሩ ፉክክር የሚኖርበት ጨዋታ ይሆናል ተብሎ ነው የሚጠበቀው። በተመሳሳይ መልኩ ሰበታ የግብ ጠባቂ ያወጣል ተብሎ የተረገመ ይመስላል። ግብ ጠባቂዎች የሚሰሩት ስህተት
እና ጥሩ ደሞዝ ከፋይ
ይሄ የሁሉም ክለቦች ስለሆነ ነው።
የእነሱ ይብሳል።
ይብሳል ይብሳል። የእነሱ ብቻ አይደለም፣ ጅማም ሌላም ሌላም ክለቦች ማንሳት ትችላለህ። ነገር ግን ሮቤል ተክለ ሚካኤል ያስቆጠረው ግብ እኔ እውነት ለመናገር በተለያዩ በትልልቅ የምንላቸው ሊጎች ላይ የምንመለከተው ግብ ነው። እንዲህ አይነት ግብ
ብስለቱ አሁን እኔ የግቡን ብቻ ጥሩነት ብቻ ሳይሆን ያየሁት ልጁ ቀና ብሎ አይቶ ተረጋግቶ የመታው ኳስ ነው። በረኛው ደግሞ ምን ሊያደርግ ደጅ እንደሆነ አይታወቅም። ውስጥ ቢሆን
በጨዋታ እንቅስቃሴ፣ በነገራችን ላይ በጨዋታ እንቅስቃሴ
ትሳባለህ ትሳባለህ።
እንዲሁም ደግሞ አንዳንዴ እንደ ምንተስኖት አሉ አይነት ተጫዋቾች በእግራቸው ኳስ መጫወት የሚችሉ ልጆች ናቸው። ተከላካይ ክፍሉን ለማገዝ ወደፊት ተስቦ የሚያደርጋቸው እንቅስቃሴዎች ይኖራሉ። ከምንተስኖት ስህተት ይልቅ የሮቤል ተክለ ሚካኤል ብስለት ነው እኔ ጎልቶ የታየኝ።
አይ ምርጥ ኳስ ነው።
ይሄንን ስትመለከት በቅዱስ ጊዮርጊስን ጨዋታ ሰበታ ግብ ጠባቂው ምን አይነት ስህተቶች ሲሰራ እንደነበረ ተመልክተናል። ቅዱስ ጊዮርጊስ በቀላሉ እነኛን ግቦች አስቆጥሮ አሸንፎ እንደወጣ ተመልክተናል። እና እነኚህ ሁለቱ ጨዋታዎች ተጠባቂ ናቸው። በእንግዲህ ይሄ የነገዎች ጨዋታዎች ናቸው። ምናልባት ሰኞ የሚደረጉ ጨዋታዎች ጠቆም እናድርግና ወደ ቀጣዩ ፕሮግራም እንሂድ።
እንግዲህ የሁለቱ ጨዋታ ነገ እንድትከታተሉ እንጋብዛለን።
ሰኞም እንግዲህ የሚደረጉ ጨዋታዎች አሉ። ድሬዳዋ ከተማ ከጅማ አባጅፋር 9 ሰዓት ላይ፣ ኢትዮጵያ ቡና ከወላይታ ዲቻ 12 ሰዓት ላይ የሚያደርጉት ጨዋታዎች የሰኞ መርሃ ግብሮች ናቸው ማለት ነው።
ወደ እንጠቁማቸው ባይኖርም
ጥቆማ እናድርግ። የእንግሊዝ ፕሪሚየር ሊግ ጨዋታዎችን ጥቆማ እናድርግና ዛሬ 8 ሰዓት ተኩል ላይ ቶተናም ከብራይተን የሚያደርጉት ጨዋታ ጅማሮን ያደርጋል። ዛሬ 8 ሰዓት ተኩል ላይ 11 ሰዓት ማንቸስተር ዩናይትድ ከኖርዊች እንዲሁም ሳውዛምፕተን ከአርሰናል 11 ሰዓት ላይ፣ ዋትፎርድ ከብሬንትፎርድም የሚደረጉ ጨዋታዎች ናቸው። በእንግሊዝ ኤፍኤ ካፕ ግማሽ ፍጻሜ ጨዋታ ዛሬ ማንቸስተር ሲቲ ከሊቨርፑል ጋር የሚያደርጉት ጨዋታ 11 ሰዓት ተኩል ላይ ይደረጋል ማለት ነው። እንግዲህ ይህ ጨዋታ በጣም አጓጊ ነው የሚሆነው።
ክሎፕ የተናገሩት ነገር አዝናንቶኛል። ክሎፕ ተጫዋቾቻቸው ከማንቸስተር ሲቲ ጋር በሚኖረው የኤፍኤ ካፕ ጨዋታ ይበልጥ ምህረት የለሽ እንድትሆኑ እፈልጋለሁ የሚል አስተያየት ነው የሰጡት። እንግዲህ የርገን ክሎፕ ቡድናቸው ባሳለፈው እሁድ በፕሪሚየር ሊግ ከፔፕ ጋርዲዮላ ማንቸስተር ሲቲ ጋር ተጫውቶ በአቻ መለያየታቸው ይታወሳል። እሱ ለተመልካች አዝናኝ የነበረ ጨዋታ፣ የሁለቱን ደግሞ የታክቲክ የበላይነት ለማግኘት የተደረገ ነገር የተመለከትንበት ፉክክራቸው፣ በዛ ላይ ደግሞ አንዱ ከአንዱ ጋር ያው በጀርመን ሊግ ይተዋወቃሉ። ያ የጠቀማቸው ይመስለኛል። አዝናንተውናል። አሁንም ደግሞ ድጋሚ ለማዝናናት ዛሬን እየጠበቁ ነው።
እንግዲህ እንዲህ እንዲህ እያለን እዚህ ደርሰናል። እንሰነባበትና በቀጣይ ማክሰኞ በሚኖረን መርሃ ግብር ተመልሰን የምንገናኝ ይሆናል። ከቀሪ የአራዳ ኤፍኤም 95.1 ፕሮግራሞች ጋር ቆይታችሁን እንድታደርጉ እየጋበዝን እኛ እዚህ ላይ እንሰነባበታለን። ቸር ዋሉልን፣ ቸር ሰንብቱልን።
የአራዶች ጨዋታ።